ጥበቃው እየዞረ ነው። ቶሎ ውጪ። በወንዶች በኩል ነው። ቶሎ ውጪ። ሳምሪዬ እባክሽ አታድርጊው።
ኦ አለማመንሽ ልብ ይነካል። ግን ችግሩ ምንድን ነው አትይም? እኔ ለእንዳንቺ አይነቷ መሰሪ የሚያዝን ልብ የለኝም። የቱ ጋር ነበር አያምርም ያልኩሽ? እዚህ ጋር።
ቀጥይ። ሰሎሜ፣ ከአንቺ ይሄን አልጠብቅም ነበር። በተለይ አዲስ ተማሪ እንደመሆንሽ መጠን።
አልገባኝም። ስለምንድን ነው የምታወሪው? ምንድን ነው እየፈለጋችሁ ያላችሁ?
አዝናለሁ። ባለፈው ዓመትም ሮቤል የሚባል ተማሪያችን በእንደዚህ አይነት ጉዳይ ነው ከትምህርት ቤት ያገድነው። አንቺም የሱ ዕጣ ነው የሚደርስሽ።
አሁንም ምንም አልገባኝም። ሮቤል ምንድን ነው ያደረገው? እኔ ካለኩ ጋር የሚመሳሰል ነገር።
የሌባ አይነ ደረቅ። ይሄ ምንድን ነው?
ስዕል የምስልበት እስራስ ምናምን ነው።
የት አለ ሐሺሹ?
ሐሺሽ? የምን ሐሺሽ?
ቅድም ቦርሳሽ ውስጥ የነበረው።
ስለምንድን ነው የምታወሪው? የምን ሐሺሽ ነው?
ቅድም አይቼው አልነበር እንዴ? የት አለ? ይቅርታ ሰሎሜ፣ መሄድ ትችያለሽ። ሰላም።
እሷ ጋር ተገኘ እንዴ?
መስሎን ነበር ግን አልተገኘም።
እንደዛማ አይሆንም። ማለቴ ልጅቷን እንደዚህ አይነት ልጅ አትመስልም። እንዴት እሷ ጋር መሰላችሁ?
አዎ በስህተት ነው ማለት ነው እንግዲህ ያላችሁት ሐሺሽ የለም።
ምናልባት ፍተሻ አለ ሲባል ጥላው ይሆን?
ሊሆን ይችላል። በቀጣይ ግን እንደዚህ አይነት ነገር ሲያጋጥማችሁ ወይም ሲሸታችሁ ቀድማችሁ መታችሁ ንገሩ እንጂ ባለፈ ሰዓት አትንገሩ። መሄድ ትችያለሽ።
እሺ። አላገኙትም።
እንዴት?
እንጃ ለቀዋታል።
በስርዓቱ አልከተትሽም እንዴ?
ኧረ ከትቼዋለሁ።
እና
ምናልባት ይፈተሻል ሲባል ጥላ ይሆን እንዴ?
አረ ለዛ የሚሆን ጊዜ እንኳን አልነበረም።
እና ምንድን ነው?
ምናልባት ቀድማ ቦርሳዋን አይታ ሊሆን ይችላል።
እንደዛም ሊሆን ይችላል። ለዛሬ አምልጣለች። ሌላ ቀን ግን አገኛታለሁ።
ትላንት ላደረግሽልኝ ነገር አመሰግናለሁ።
ምንም አይደል። ለሌላ ጊዜሽ ግን ጠንቀቅ በይ። ሁሌ አልደርስልሽም።
እኔም ከዚህ በላይ ገፍቼ አልደርስልሽም።
እንዴት ማለት?
ትላንትና እስከ ወዲያኛው ከዚህ ትምህርት ቤት ትሸኚ ነበር።
ምንድን ነው ትናንት የተፈጠረው?
እሱ ይቆይሽ፣ ግን ከዚህ በኋላ በምንሽም ውስጥ ጣልቃ አልገባም። አንቺም እንዳትገቢ።
ችግር የለውም አልገባም። ግን ትናንት ምን እንደተፈጠረ ንገሪኝ። ንገሪኝ።
ሳምሪ ሀሽ ከታብሽ ነበር ቦርሳሽ ውስጥ።
ምን?
አዎ። ለማንኛውም እንዳልኩሽ ነው። የትላንትናውን ነገር ጠዋት ስላረግሽልኝ ነገር ስላያረግኩት ነገር ነው። ከዚህ በላይ ገፍቼ አንቺን ሳድን አልገኝም። አንቺም ራስሽን ችለሽ ጠብቂ፣ እኔንም እንድታድኝኝ አልፈልግም። የትላንትናውን ነገር በእኔና ባንቺ መሀል ምንም አልተፈጠረም፣ አልተያየንም።
ሳምሪ፣ እኔ ግን የዚህ የሽሹን ጉዳይ ምንም አልተዋጠልኝም።
አንቺም እንደዛ ነው የሚሰማሽ?
አዎ፣ ሆን ተብሎ የተደረገ ነገር ነው።
እኔም እንደዛ አስቤ ነበረ፣ ግን ከሶስታችን ውጪ ማንም የሰማ ያለ አይመስለኝም።
አዎ እንግዲህ ሶስታችን ብቻ ነበርን።
ቢሆንም ጆሮ ጠቢው በዝቷል።
ቆይ በዛ ሰዓት ማርታ ነበረች እንዴ?
ኧረ እኔ እንጃ። እንዲያው ከሰላም ጋር ቁጭ ብላ እያወራች ነበር። ከዛ ደግሞ ጆሮዋን ጥላ ስትሰማን ነበር።
አዎ አዎ፣ አስታወስኩ። እና የዛ ሰዓት ስለ አሽሹ ስናወራ ነበር እንዴ?
አዎ፣ እንደምታስቀምጪው ስናወራ ነበር።
ስለዚህ እሷ ናታ የምትሆነው።
ምናልባት ሊሆን ይችላል።
ናት ሪች። ምክንያቱም ከኛ ጋር መጥፋት አብዝታለች። እንዳልሽው ደግሞ ከሰሎሜ ጋርም አይተሻታል። ስለዚህ ከእሷ ጋር ጓደኝነት ፈጥረውም ሊሆን ይችላል።
አይገርምሽም? እኛ ጋር ከሆነች እኮ ምንም ነገር እንደማንነግራት ስላወቅች ነው እዛ ሄዳ ጆሮዋን ጥላ ስትሰማ የነበረው።
እቺ መሽቁቅ ጥሩ ሰው መስለኝ ነበረ።
እኔም መጀመሪያ ነግሬሽ ነበር በሳሚ ጉዳይ እንድትጠነቀቂያት።
አሁንማ አላማዋ በደንብ ገብቶኛል ሪች። ከሰሎሜ ጋር ጓደኝነት መስርተው እኔን ለሁለት አጥምደው ከዛ ደግሞ ስለ ሰሎሜ መልአክነት እያወራች እኔን አዳክማ እሷን ወደዛ ገፍትራ በእጇ ልታደርገው።
አዎ አሁን በደንብ ግልጽ ሆኖልሻል ሳምሬ። ታዲያ ሳይቀድሙሽ ቀደሚያ።
አታስቢ ጓደኛዬ፣ ያን ያህል ከባድ አይደለም። ስቃዩም በላይ በላይ ሲደራረብባት ሰተት ብላ እንደገባች ሰተት ብላ ትወጣለች።
ወይኔ ጉድ ፈላ። አረ ገብቼ ኖቱን ልጨርሰው።
ደብተርሽ ቦርሴ ውስጥ አለልሽ፣ ውሰጂና ጻፊ።
እሺ በቃ።
ምን ይሻላታል? እንደረሳች።
ትናንትና የት ነበር የወሰዱሽ?
የሆነ ሰው ችግር ውስጥ ሊከተኝ ሞክሮ ነበር። አልፌዋለሁ።
የምን ችግር?
ቦርሳ ውስጥ አሽሽ ከተው ነበር።
መቼም እነማን ናቸው አልልሽም። ከዚህም በፊት ነግሬሽ ነበር። ብዙ ነገር እያቀረቡሽ ነው። በተቻለሽ አቅም በቃ ተጠንቀቂ።
የማርታን ጉዳይ ግን እንዴት ልታደርጊ ነው?
እቺ መሰሪ የት አባቷ ነው ያለችው? ሄጄ ልክ ልኳን ልንገራት።
እንደዚህ ይሻላል ብለሽ ነው?
አዎ ማስመሰሉ ይበቃል።
እንግዲህ ተጠንቀቂ ከማለት ውጭ ምንም ልልሽ አልችልም። ገና አልጀመሩም።
እኔም እስኪጀምሩ እየጠበቅኳቸው ነው።
ማለት?
መቼም አንድ ጤነኛ ሰው ሲጎዳ ዝም ብሎ ቆሞ አያይም። እኔም የራሴን እርምጃ ወስዳለሁ።
ይሄን ያልኩሽ እንድትጠነቀቂ እንጂ እንድትጎጃቸው አይደለም። ምንም ቢሆን ጓደኞቼ ናቸው።
አይዞሽ፣ እኔ አይደለሁም እሳት የምጭረው። የእኔ ስራ በለኮሱት እሳት ሲቃጠሉ ቆሞ ማየት ነው። ያው እንደውም አንዷ ለኳሽ መጣችልሽ።
ነገር ተበላሸ። ብትሄጂ ጥሩ ነው።
ምን እያደረግሽ ነበር? ምንድን ነው የምታወሪያት?
ምንም፣ ዝም ብለን እያወራን ነበር።
አይደል? ዝም ብላችሁ ዝም ብላችሁ።
አዎ ሳምሪ፣ ዝም ብለን ነው።
አስመሳይ እስስት ነሽ። እሺ እኛ እዛ የምናወራውን እየመጣሽ እዚህ ታቃጥሪያለሽ አይደል?
እንደዛ አይደለም ሳምሪ፣ እንድትጠነቀቅ ነው የነገርኳት።
እኮ እኛ እዛ የምናወራውን እየመጣሽ ነው የምታስጠነቅቂያት። አንቺ ላይ የሚሆነውንም አታውቂም። እሺ
እኔ ላይ ምንም ሊፈጠር አይችልም። ግፋ ቢል ጓደኞቼን ባጣ ነው። እሱ ደግሞ አዲስ ነገር አይደለም።
እራስሽንም ታጫለሽ። ወረኛ ለካ ወሬ አመላለሽ ነች። ሪች እውነቷን ነው።
ንግግርሽን እያስተዋልሽ አንቺ ልጅ እንደመጣልሽ አታውሪ።
ገና እንደውም ምንም አላልኩሽም እንጂ አንቺ ማን አዳኝ ያደረግሽ? እሺ የኛ ታዳጊ መልአክ ለራስሽ የሚታደግሽን ፈልጊ። ከዚህ በኋላ ሰሎሜ ብቻ አይደለችም ጠላቴ፣ አንቺም ጭምር ነሽ።
እኔ ማንንም አላደንኩም። መጠንቀቅን ነው የተናገርኩት።
አንቺ ላይ ለሚፈጠረው ነገር ደግሞ እሷ መታ ታድንሽ እንደሆነ እናያለን። ከዚህ በኋላ ጓደኞች አሉኝ ብለሽ አጠገባችን እንዳትደርሺ። መቼም ቢሆን ሳሚም ያንቺም የሰሎሜም አይሆንም። እሱ የኔ ብቻ ነው።
ምን አገባኝ እኔ ስለ ሳሚ። አንቺንም ሰሎሜንም ይዞ ገደል ይግባሽ።
አፍሽን አትክፈች።
በክፍትስ ምን ልታመጪ ነው? ልንገርሽ አይደል በህይወቴ እንዳንቺ አይነት ራስ ወዳድ ሰው አይቼ አላውቅም። ሁለተኛ ጓደኞቼ ብለሽ አትምጪ ነው ያልሽኝ፣ ገላገልሽኝ። ከእንደናንተ አይነት ለሰው ክፉ ከሚያስብ ከህፃን ጥርቅም ገላገልሽኝ። እናንተም እንዲች ብላችሁ አጠገቤ እንዳትደርሱ። ልንገርሽ አይደል እነሱም ያንቺ ማንነት ሲረዱ ለአንቺ ማሸርገዳቸውን ትተው የራሳቸውን ህይወት ይመራሉ። ማነኝ ብለሽ ነው የምታስቢው? እ ማነኝ ብለሽ ነው የምታስቢው? ባይገርምሽ ደካማ ነሽ። እሺ ደካማ፣ የራስሽ የምትይው ሳሚን እንኳን የራስሽ ማድረግ ያልቻልሽ ደካማ። ሰሎሜን ተመልከቻት እስቲ። አንድም ቀን ክፉ ነገር አድርጋ አታውቅም። ግን ከአንቺ በላይ ለእሷ ስሜት አለው። ሳሚ መቼም ከአንቺ ጋር ሊሆን አይችልም። ታውቂያለሽ፣ አደጋው ባይፈጠር ኖሮ መቼም ከአንቺ ጋር እንደማይሆን።
በቃ አፍሽን ዝጊ። ያኔ ያኔ ነው፣ አሁን ደግሞ አሁን ነው።
ጊዜ ይፍጅ እንጂ ሳሚ ማስታወሱ አይቀርም። ያኔ አይን ላፈር ነው የሚልሽ። ማን ከማን ጋር እንደነበር ያስታውሳል። እኛም እንረዳዋለን።
ቆሻሻ።
እና ደግሞ ከሰሎሜ በላይ መፍራት ያለብሽ አንቺ ነሽ። ልጅቷ ጦርነቱን ከጀመረችው የማትወጪው ጣጣ ውስጥ ነው የምትገቢው። ፍሪያት።
በቃሽ!
በደንብ ፍሪያት። ልጅ እያላችሁ ያደረግሽባትንና በምላሹ ያደረገችብሽን ታስታውሻለሽ። አሁንም እሱ ነው የሚሆነው።
በቃሽ! በቃሽ አልኩሽ፣ በቃሽ!
ጦርነቱ አሁን ጀምሯል። ድምጥማጥሽን ስታወጣልሽ ዳር ቆሜ እያየሁ ዝናናለሁ። ጓደኞቼ ናቸው ብዬ ነበር እስካሁን ስከራከርላችሁ የነበረው። አሁን ግን እራሳችሁ በለኮሳችሁት እሳት እንጨት እየጨመርኩ እሳቱን አበረታባችኋለሁ። እመኚኝ፣ መቼም አትተርፉ። ፍሯት። በተለይ አንቺ፣ በተለይ አንቺ ፍሪያት። እሺ።
ሳምሪስ?
ማርታ ልትሰድባት እንደሄደች አልተመለሰችም።
እስካሁን?
አንቺ ኖቱን ጨረስሽ?
ጨረስኩ። ቆየሁ።
ታዲያ እስካሁን የት ነበርሽ?
ሽንት ቤት።
ሽንት ቤት?
እውነት እንደዛ አይደለም። ሽንት ቤት ነው የገባሁት። አረ እነዚህ ልጆች ቆዩ። ሂጄ ሊያቸው እንዴ እንዳይጣሉ።
ታያቸው እባክሽ። ለምን አይበረቃቀሱም? ያሰብኩት ሁሉ በትክክለኛው መንገድ እየሄደ ነው።
ሳምሪና ማርታ ከተጣሉ እንዴ ልታረጊ ነው? ዞሮ ዞሮ አንቺም ላይ ዳ ነው የምትሆነው ማርታ ከኛ ከራቀች።
አዎ ልክ ነሽ። የሁለቱ አብሮ መሆን ችግር ይፈጥራል። ግን ደግሞ የሰሎሜና የማርታ ጓደኝነት የሳምሪን አውሬ ያስጓራዋል። ታዲያ ሁለቱንም ቅርጥፍጥፍ አድርጎ እንዲበላቸው አሸት አሸት ማድረግ ብቻ።
ያወቀሽ ቀን ደግሞ አውሬዋ ላንቺም እንደማይተኛ ታውቂያለሽ።
አውቃለሁ። ግን ምንድነው ችግሩ? እሷ ሁሉንም ነገር የምታውቀው እኔ ፍቅሬን በእጄ ካስገባው በኋላ ነው። የእሷ አውሬ ደግሞ ሊሞት ሲያጣጥር መሆኑ።
ዋናው አንቺ ይሳካልሽ።
እኔም ቀስ በቀስ እየገባው እመጣለሁ። በመሀል እርሱም እርዳታዬን ፈልጎ ብቅ ማለቱ አይቀርም። ያኔ ሁሉንም ገፈታትሬ ስለምጨርስ ቅፍ አድርጌ እቀበለዋለሁ።
የእጅሽን እድፍ በውሃ አጸዳሽው፣ የጫማሽን ቀለም ደግሞ በጋዝ። የአይምሮሽን ቆሻሻ በምን ታጸጂዋለሽ?
ምን አገባሽ?
ለነገሩ ለእጅሽ ውሃ ያገኘሽለት ለጫማሽ መፍትሄ አታጭለት። ለማንኛውም ጋዝ ሞክሪ፣ እሱ ያጠፋልሻል። የአይምሮሽን ቆሻሻ ግን በምን እንደምታጸጂው እንጃ።
ለአሁኑ ቀለም ነው ከጫማዬ ላይ የምጠርገው፣ ለቀጣይ ግን ያንቺን ደም ነው።
ብለሽ ብለሽ እንደ ልጅ ስዕል ማበላሸት ላይ ገባሽ። አሁን ደግሞ ደም ደም ትያለሽ። ደም እንደ ደፋሹ ቀለም ዝም ብሎ የሚፈስ ነገር መሰለሽ እንዴ? በግ እንኳን ሲታረድ ይወራጫል፣ አስረው ካላረዱት።
አስሬ አርድሻለሁ።
ኦ አንቺ ልጅ እያስፈራራሽኝ ነው። ምንድነው? እሺ ምንድነው?
በስርዓት አውሪኝ አንቺ ልጅ።
ስርዓት ታውቂያለሽ እንዴ ደግሞ አንቺ? አይገርምሽም? ጠብ እንኳን አልተደረገልሽም። ዝም ብለሽ ባዶ ነሽ። ጓደኞችሽን ገደል ይዘሽ የምትገቢ ባዶ፣ ራስ ወዳድ ባዶ ሴት ነሽ። ሰሚኛለሽ? እኔ ማርታ አይደለሁም።
ልቀቀኝ ሳሚ፣ ልቀቀኝ፣ ልቀቀኝ!
ሳምሪ ተረጋጊ።
ልቀቀኝ!
ሳምሪ ተረጋጊ፣ በቃ ተረጋጊ።
ነይ፣ ነይ፣ አትሂጂ፣ ነይ። ደሟን ነው የማፈስላት። ልቀቀኝ!
ተረጋጊ ሳምሪ፣ በቃ እንዴ ተረጋጊ፣ በቃ
ተረጋግቻለሁ። በቃ ልቀቀኝ።
እንደዚህ ነው መረጋጋት?
ከዚህ በላይ ወዴት ልረጋጋ?
ሳምሪ
እገላታለሁ። ልቀቀኝ።
በቃ እሺ ተረጋጊ አንቺ። ኒኮ ተዳፋ ነው።
ቆይ ምንድን ነው የሚያጣላችሁ?
አንቺ ልጅቷን ልገያት ነው እንዴ? ኧረ እባክሽ እየደበደብሽ ነው ራስሽን የምትከላከይው። ቆይ ምንድን ነው ያጣላችሁ?
ያው ታውቅ የለ እኔና እሷ እንጣጣም።
እሱማ አትጣጣሙ። ማትጣጣሙበት ምክንያት ምንድን ነው?
ቃላቶቿ ሲከብዷት በጉልበቷ ሞከረችኝ፣ አሳየኋት።
ኒኮ ይሄ ነገር እኛንም ያሰጋናል።
ኧረ እኔ ትቻለሁ። ኦሆ።
አታስቡ፣ ካልደረሳችሁብኝ አልደርስባችሁ።
ለምንድን ነው ግን እንደዚህ የምታደርጊው?
ምን አደረኩ?
ደግሞ አታፍሪ? ምንድን ነው ያደረኩት ስትይ እንዴት የጓደኛሽን ሚስጥር አሳልፈሽ ትሰጫለሽ?
ቆይ ስለምን ሚስጥር ነው የምታወሪው? ያቺን መታ ደንፍታ ተማጥታ ሄደች። አንቺ ደግሞ ምንድነው እዚህ መተሽ የምትለፈልፊብኝ?
ኦ መታችሽ እንዴ?
አይገርምሽም? ሲያንስሽ ነው። እኔ ራሱ ብጨምርሽ ደስ ይለኝ ነበር።
ኧረ እባክሽ አንቺም ልጨምሪልኝ። እሷ ተናዳ ነው በሚለው ያለፍኳት። ትድገመውና ግን አፈር ነው የማስልሳት። አንቺ ደግሞ አይደለም ማድረግ ድጋሚ እንዳታስቢ።
ከመጀመሩ እነዚህ አንቺ አፍሽን የፈታሽው ቱስ ቱስ ስትይ ነው የሚያምርብሽ። Actor actor ያዋጣሽ።
ቱስ ቱስ የምትሉትማ እናንተ ናችሁ። ቆይ ስለ ሳምራዊት እያሰባችሁ እያሸረገዳችሁ ለራሳችሁ የምታስቡበት time አላችሁ? ያቺም ትመጣና ሳምራዊት፣ ቢጤሽም ትመጣና ሳምራዊት።
አንቺ ልጅ
ምን ነው ልክ ልክ ስነግርሽ ከፋሽ? አሸርጋጅ።
አንቺ ራስሽ ስለተጠላሽ እንጂ ስታሸረግጂ አልነበር እንዴ?
ማ እኔ ነኝ ለሳምራዊት ማሸረግደው?
ለሳምራዊት ቢሆንም ለሰሎሜ ግን ስታሸረግጂ ነበር።
ማንም ምንም ቢል ከማርታ የሚጨምረው የሚቀንሰውም ነገር አይኖርም። ይልቅ ሳምሪ ሳምሪ ብትዩን ነገር ገታ አድርጊና የራስሽን ጓዳ ተመልከቺ። መቼም የሰው ስትሞይ የራስሽ ተሸርሽሮ አልቋል።
ምን ለማለት እየሞከርሽ ነው?
እንጃ እኔ አላወኩም። ልጅ በኋላ አጓጉል እንዳትሆኚ ነው።
አንድ አያገባሽም፣ ሁለት ደግሞ ሁለተኛ ምክር እንዳትሰጪ። ከአንቺ ምንም ነገር አልፈልግም። ምንም።
ከእናንተ ከተለየው ጀምሮ ብዙ ነገር ይታየኝ ጀምሯል።
መጀመሪያም ከኛ ጋር አልነበርሽም። ከዚህ በኋላም አብረሽ እንድትሆኝ አልፈልግም።
እኔም አልፈልግም። ከፈለጋችሁ ተያይዛችሁ ጦጦስ ግቡ።
ትሽ እባክሽ።
ሳምሪዬ ግን ለምን ፍቅርሽን አልነግሪውም? ትሰቃለሽ።
ወይ ሜሪዬ፣ እኔ እሱ ጠፍቶ መሰለሽ?
እና ምን ሆነሽ ነው?
እንዳይርቀኝ ፈርቼ ነዋ።
አፈቅርሃለሁ እንጂ እገልሃለሁ አትይው። ለምን እንደሚርቅሽ?
እሱማ አፈቅረዋለሁ፣ ግን ደግሞ በአንዴ መጥቼ ዱብ ሳደርግበት ደስ አይልም፣ ይርቀኛል።
እሺ እንዳልሽ፣ እንደኔ ግን ብትነግሪው ባይ ነኝ። አስበሽዋል? ከአንቺ ቀድሞ ማርታ ወይ ሰሎሜ ቢነግሩት?
ሁለቱም እንደዛ የማድረግ አቅም የላቸውም።
ማን ያውቃል? ከሁለት አንዱ ፍቅር ያሳበዳቸው ህሙማን ሊሆኑ ይችላሉ። መድኃኒታቸው ደግሞ እሱ ነው፣ ሳሚ።
እና ልንገረው?
አዎ ንገሪው። ለምን አንቺስ እንዴት ትጨነቂያለሽ? ነግረሽው ተገላገይ። ከዛ በነፃነት የፈለግሽውን ማድረግ ትችያለሽ። እንዳልሽው ደግሞ እሱ የሚወድሽ ከሆነ ቆንጆ ይሆንልሻል።
ቆይ እሺ ምን ብዬ ነው የምነግረው?
በቃ ቀለል ታረጊና ሳሚ አፈቅርሃለሁ ትይዋለሽ።
አረ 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 ይቅርብኝ ይቅርብኝ ሜሪ።
ታዲያ ለእነሱ ልትሰጪው ነው?
እንግዲህ እስካሁን እነሱ ላይ ምንም ወጣ ያለ ነገር አላየሁባቸውም። ወጣ ያለ ነገር ካየንባቸው እነግረዋለሁ።
እንደኔ ግን ብትነግሪው ባይ ነኝ። ቢያንስ አንቺን ብቻ እንዲያስብ ማድረግ ትችያለሽ።
ምንድን ነው የምትነግሪው?
እንደማፈቅረው።
ለማ ለሳሚ?
አዎ።
አዎ ንገሪው ሳምሪ፣ ጥሩ ሀሳብ ነው።
እርግጠኛ ናችሁ ግን?
አዎ ሳምሪ፣ እርግጠኛ ነኝ።
እና ልንገረው?
አዎ እመኚ ሳምሪ፣ እውነት ንገሪው።
እሺ መጣ።
ለመታረድ እንደሚቻኮል በግ ግን የሚያሳዝን ነገር አለ።
እንዴት ማለት?
ተመልከች እስኪ፣ ጭራ የላትም እንጂ በግ ናት። ቀንዷ ረዘም ያለ በግ። ብቻ ለመታረድ ስትቸኩል ሳትታረድ ሞታ ስጋዋ እንዳይጣል ነው የምፈራላት።
እሺ የሚላት ይመስልሻል?
ማ የኔ ሳሚ? በጭራሽ በጭራሽ አያደርገውም። እንዳለችው ነው፣ ይርቃታል። መራቅ አይደለም ይንቃታል።
ፍቅር ግን መጥፎ ነገር ነው።
እንደ ፍቅር ፍቅር ነገር የለም ሜሪ። አብሶ የምትፈልጊውን በእጅ እስክታረጊማ ግሩም ነው።
እኔ እንጃ፣ እኔ ግን ያስፈራኛል። ዝም ተብሎ የሚገባበት አይደለም።
እሱማ እውነት ነው። ፍቅር ኃያል ነው። ፍቅር እስትንፋስ ነው። ፍቅር ለሚወዱት መኖር ለሚወዱት መሞት ነው። ከፈጣሪ የተሰጠ ትልቅ ጸጋ ነው። ምናልባት ያንን ጸጋ የምንጠቀምበት መንገድ ነው ልክ ያለው እንጂ እንደ ፍቅር ፍጹም ነገር የለም። ዓለም ሁሉ ቆንጆ ነች እኮ በፍቅር ነው። ዝም ብሎ መውደድ።
ሳሚ፣ በኋላ እፈልጋለሁ።
በኋላ ማለት
በኋላ ነው ወደ ቤት ሳለኝ።
በኋላ እንኳን ሌላ ቀጠሮ አለ።
አይመለከተኝም፣ እፈልጋለሁ።
ጉዳዩ ያን ያህል አሳሳቢ ነው ማለት ሌላ ጉዳይ ነበር።
አያገባኝም፣ እፈልጋለሁ አልኩህ አይደል እንዴ?
ሳምሪ ግን እኮ ምንድን ነው? በኋላ ሰሎሜን ቀጥሬያታለሁ ወደ ቤት ሰዓት ላይ።
ተዘጋጅ።
ተዘጋጀሁ።
ምንም መፍራት የለም። እሺ ቀለል አድርጊ።
እሺ እንግዲህ
ናሽ ጓደኛዬ።
አሜን አሜን። ሜሪዬ።
የት ነው የምታገኙት ታዲያ?
መናፈሻው ጋር ግን የምናወራው ጋላሪ ውስጥ ነው።
እንሂዳ።
እኔ የምልህ ምን አሰብክ?
ኧረ እኔ እንጃ ግራ ግብት ነው ያለኝ።
በቃ ሰሎሜ ጋር ሂዳ እሷ ይሻላል።
ልጅቷ እንደዛ ቡን ብላ ሰሎሜ ጋር ልሂድ?
አዎ ግን በቃ እሺ ሳምሪ ጋር ሂድ።
ኧረ ግን እኔ ራሴ ቀጥሬያት ብቀር shame ነው፣ ንቀትም ነው የሚመስላት።
ከዛ ውጪ ምንም አማራጭ የለም።
ወይ ጣጣ።
ቆይ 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 ምን እናርግ መሰለ፣ እኔ ሰሎሜ ጋር ልሂድና ማለት ነው አንተ እንዳልተመቸ ልንገራት።
እንደዛ ይሻላል ብለህ ነው?
ከዛ ውጪ ምንም አማራጭ የለም።
አዎ በቃ እባክህ እንደዛ እናድርግ።
በቃ እንሂድ እንሂድ።
እሺ ሳምሪ፣ በሰላም ነው እንደዚህ አጣርፈሽ የፈለግሽኝ?
እዚህ ነው የምናወራው።
ታዲያ የት እንሂድ?
ወደ ጋላሪ
ይሻላል። እንችላለን።
እሺ።
Hi ሰሎሜ።
Hi ንቁ፣ እንዴት ነህ?
አለሁ ይመስገን። እንትን ሰሎሜ።
ምን?
ሳሚ።
ሳሚ ምን ሆነ?
ምንም አልሆነም።
እና ታዲያ ምንድን ነው?
ቤተሰቦቹ ጠርቶት ወደ ቤት ሂዶ ነው። ከአንቺ ጋር ቀጠሮ ነበረው መሰለኝ እና ንገራት ብሎኝ ነው።
አዎ ግን በቃ ችግር የለውም ብቻዬን ገብቼ ስላለሁ።
እንደዛም እሺ፣ ቻው በቃ።
እሺ።
ይኸው እዚህም ደረስን። እሺ አሁን ምንድን ነው ጉዳዩ?
ጉዳዩማ ጉዳዩ
አዎ ጉዳዩ።